ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንደምንሰነበታችሁ። ይህ በአዲስ ዋልታ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለተ ማክሰኞ የሀሳብ ላይ ዝግጅታችን ነው። ሀሳብ ላይ በተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ሰፊ ትኩረት ያገኙ ርዕሰ ጉዳዮችን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ። ሶስተኛው ዓመታዊ የናይል ምክንያታዊ አጠቃቀምና ቀጠናዊ ቅንጅት የምክክር መድረክ ከሰሞኑ በአዲስ አበባችን ተካሂዷል። ይህ መድረክ በጋራ የኃይል ተጠቃሚነትና ተደራሽነት ላይ ትኩረቱን ያደረገ ሲሆን በመድረኩ ላይ የናይል ወንዝ ተፋሰስና የቀጠናው ሀገራት ተሳታፊ ሆኗል። ይህንን የጋራ ሀብት በጋራ ለመጠቀም ትብብርና ምክንያታዊ አጠቃቀም ብቸኛ መንገድ ነው ተብሎ ይታሰባል። ታዲያ ኢትዮጵያ በአባይ ወንዝ ላይ ኃይል ማመንጨት በጀመረችበት ወቅት የተካሄደው የዚህ መድረክ ፋይዳስ ምንድን ነው? በጋራ መስራት ለኢትዮጵያ የሚያስገኛቸው ጥቅሞችስ ምን ምን ናቸው? ስንል ዛሬ በሀሳብ ላይ በመጀመሪያው የመወያያ ርዕሰ ጉዳያችን እናነሳለን። በማስከተልም በብልጽግና ፓርቲ ምክትል ፕሬዚዳንት የተመራ የልዑካን ቡድን ትናንት World Majority for Multipolar Order በሚል መሪ ቃል በሩሲያ ቭላዲቮስቶክ በተጀመረ የብሪክስና አጋር ሀገራት የዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ እየተሳተፈ ይገኛል። በመድረኩ አቶ አደም ፋራህ ባደረጉት ንግግር ብልጽግና ብሪክስ ከተመሰረተበት ጊዜ አንስቶ በቅርበት ሲከታተለው እንደቆየ ገልጸው ማዕቀፉ የዓለም የኢኮኖሚና ፖለቲካ ምህዳርን የመቀየር አቅም እንዳለውም ገልጸዋል። ፓርቲው በፎረሙ መሳተፉ የሚያስገኛቸው ትሩፋቶች ምን ምን ናቸው? ስለ ፎረሙ ማወቅ ያለብን ዝርዝር ጉዳዮችስ የትኞቹ ናቸው? የሚሉ ጥያቄዎችን እያነሳ እንወያያለን። በመጨረሻም የደቡብ አፍሪካ ምርጫ ባለፉት ሳምንታት አነጋጋሪ ሆኖ አልፏል። አብላጫውን የመራጮች ድምፅ ማግኘት ከብዶት አጣማሪ ፍለጋ ላይ የነበረው ኤኤንሲ በስተመጨረሻ አጣማሪዎችን አግኝቶ የህብረት መንግስት ለመመስረት ሽር ጉድ እያለ ባለበት ወቅት የቀድሞው የሀገሪቱ ፕሬዝዳንት ጃኮብ ዙማ ፓርቲ የተቃዋሚ ፓርቲዎችን ህብረት ተቀላቅሏል። በደቡብ አፍሪካ ፖለቲካ ውስጥ የተከሰቱ አዳዲስ ነገሮች ምን ምን ናቸው ስንል ዛሬ በሀሳብ ላይ እንወያያለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካቾቻችን። ዛሬ በሀሳብ ላይ እንግዲህ ቀደም ሲል ባስተዋወቅናችሁ ርዕሰ ጉዳዮች ላይ ውይይት የምናደርግ ይሆናል። ታዲያ እንደ ወትሮ ሁሉ ባልደረቦቼ ስንታየው አባተና አንዋር አብራር እዚህ ይገኛሉ። እናንተም ተመልካቾቻችን ውይይታችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በ social media እና በሬዲዮ በኤፍኤም ሬዲዮ አማራጮቻችን ልትከታተሉን ትችላላችሁ። ሀሳብ አስተያየቶቻችሁንም እንደዚሁ ልታደርሱን ትችላላችሁ። በቀጥታ ውይይቱን በማስተባበር እኔ ዘላለም ደምሴ አብሬያችሁ ቆይታ አደርጋለሁ። በድጋሚ አብራችሁን ቆዩ። ስንቴ
ዞላ እንኳን ደህና ቆየን።
እንኳን ደህና መጣችሁ። ሁሉ ሰላም እንግዲህ ቀደም ሲል ወደ ተመልካቾቻችን እንዳደረስነው ዛሬ እንዲሁ እንደተለመደው የተለያዩ ርዕሰ ጉዳዮችን አንኳር ያልናቸውን ይዘን መጥተናል።
ይመስገን።
ለዛሬ እንግዲህ የመጀመሪያ መወያያ ርዕስ ያደረግነው እንግዲህ ከሰሞኑ በመዲናችን ሶስተኛው ዓመታዊ የናይል ምክንያታዊ አጠቃቀምና ቀጠናዊ ቅንጅት ምክክር ተካሂዶ ነበር። እንግዲህ በዚህ የምክክር መድረክ ላይ ከናይል ተፋሰስ ሀገራት እንዲሁም ከሌሎች አካባቢዎች የመጡ በቁጥር በዛ ያሉ ተሳታፊዎች ነበሩበት። እንግዲህ የናይልን ጉዳይ ስናነሳ በተለይ በተፋሰሱ ሀገራት በሀገራችን እንዲሁም ደግሞ በብዛት ስማቸው የሚነሳ በሱዳን በግብፅም እንግዲህ የትብብር ጉዳይ ተደጋግሞ የሚነሳ ጉዳይ ነው። እንደውም አንድ ጽሁፍ ሳነብ ምንድን ነው የሚለው፣ በናይል ጉዳይ ትብብር ብቸኛው መንገድ ነው። እንደ ከዚህ በፊቱ አንድ ሀገር ወይም ሁለት ሀገራት ይህንን ትልቅ vast የሚባል resource ለብቻቸው የሚጠቀሙበት መንገድ ማብቃት አለበት ይላል። እንግዲህ ሀገራችንም ለፍትሐዊ ለእኩል አጠቃቀም ነው አለ እንትን እያለች ያለች። እንግዲህ ይህንን በተመለከተ ነው ምክክሩ የተካሄደውና ምን ምን ጉዳዮች ተነሱ? ስንቴዋ?
ጥሩ አመሰግናለሁ። እንዴት ናችሁ ባልደረቦቼ? ስለ ናይል ስለ አባይ ስናነሳ አሁን የተጀመሩ ጉዳዮች በጣም አበረታች ሆነው ይመጣሉ። 86% ውሃን እያዋጣ ትርክቱን የሚሰራልህ ግን ምንም አበርክቶ የሌለው ወይም ደግሞ ከአንተ በጣም ያነሰ ውሃን የሚያዋጣ ሀገር ሲሆን ምን ያክል እንደሚያሳምን ምን ያክል ዋጋ እንደሚያስከፍል ያለፉት ዓመታት ልምዶቻችን በደንብ አስረጅ ናቸው ተብሎ ይታሰባል። ከቅርብ ጊዜ ወዲህ የውጭ ጉዳይ ኢንስቲትዩት እንዲህ አይነት ቀጠናዊ ጉባኤዎችን እያስተናገደ መምጣቱ የሚበረታታ ነው። አንደኛ ትርክትህን፣ የወል ትርክትህን፣ ገዢ ትርክትህን ወይም ደግሞ እውነትህን ለዓለም የምትገልጥበት አማራጭ ነው። ስለዚህ መገናኛ ብዙሃንም ከሀገር ውስጥ ባሻገር እዛ መድረክ ላይ ካያቸውና አልጀዚራም ጭምር እየተመለከተ ነበርና በተለያዩ ቋንቋ በአረብኛም በእንግሊዘኛም ለዓለሙ ያሰራጫሉ ተብለው የሚታሰቡ framing ኣቸው ምን እንደሚሆን ይታወቃል። በእርግጥ ግን at least መድረኩን ፈጠረች ኢትዮጵያ፣ ውይይት እየተካሄደ ነው መባሉ በጣም ትልቅ ትርፍ ይመስላል። ለሌሎች የምንሰጠው አጀንዳ ይሆናል ተብሎ ይታመናል። ከዛ ባሻገር ቀደም ብዬ ያነሳሁት የውጭ ጉዳይ ኢንስቲትዩት ከአዲስ ዋልታ ጋርም በመቀናጀት የሁለት ውሃዎች አብይ ስትራቴጂን ማዘጋጀታቸው ይታወቃል። ስለዚህ ስለ ሁለት ውሃ ስናወራ ናይልና ቀይ ባህር ናቸው። ስለዚህ ከወራት በፊት ስለ ቀይ ባህር በደንብ ሲመክር ነበረ፣ ወይም ደግሞ ስለ ባህር በር አማራጮች ጋር የሚያያዙ ጉዳዮችን ሲያነሳ ነበር በእንዲህ አይነት መድረክ። በተመሳሳይ ደግሞ አሁን የናይል ጉዳይ ላይ ወይም ደግሞ የአባይ ጉዳይ ላይ ውይይት መደረጉ አንድምታው ትልቅ ነው ማለት ነው። ስለዚህ ከሀገራዊ ፍጆታ ከሀገራዊ ዘገባ ሽፋኖች ባሻገር እኛም ባሉን አማራጮች ለዓለም አቀፍ community ው ወይም ደግሞ ማህበረሰቡ የምናሳውቅባቸውን ስልቶች በደንብ መከተል ያስፈልጋል። ከአንድ ቀን መድረክነት ማሳለፍ ያስፈልጋል። መድረኮችን ደግሞ የበለጠ መደጋገም በእንዲህ አይነት ጉዳይ ላይ በጣም አዋጭ ነው ተብሎ ይታሰባልና መርሁን ካየነው ውይይቱ የተካሄደበት የጋራ ሀብታችንን በጋራ የማልማት እሳቤን የያዘ ነው። ይህ እሳቤ ኢትዮጵያ ጋር አለ፣ የእኔ ብቻ ነው የሚል እሳቤ ደግሞ ጎረቤቶቻችን ጋር አለና እሱን በደንብ ማስታረቅ ያስፈልጋል። የትኛው ነው በእርግጥ አሸናፊ መሆን ያለበት? የትኛውስ ነው ለእውነት የተጠጋው? 86% ቅድም ስል እንደነበረው ውሃን የምታዋጣ ሀገር የበይ ተመልካች እንድትሆን ወይም ደግሞ ለአስዋንን ሲገነቡ ያላስፈቀዱን ሀገራት ህዳሴ ግድብን ስንገነባ በእነሱ ፍቃድ በእነሱ ይሁንታ እንድንሄድ የሚፈልጉበት ዓለም ላይ ነው ያለ ነውና እስከ ብድር ጫነው የነበረውን ነገር ማስታወስ እንችላለን ከግንባታው ጋር። እነዚህን ሁሉ ልታሸንፍ የምችለው እንዲህ አይነት ቀጠናዊ ትስስርን የሚያጠነክሩ ውይይቶችን በተከታታይ ስታደርግ በኢትዮጵያ ማዕቀፍ ብቻ ሳይሆን አጠቃላይ እንደዚህ ለጠጥ ብሎ ደግሞ የተለያዩ ሀገራትንም ጋብዞ እውነታው ይጠፋቸዋል ተብሎ አይታሰብም፣ ግን ተደጋጋሚ መድረኮችን ማካሄድ ዓለም አቀፉ ማህበረሰብ እንዲገነዘበው እውነታችን እንዲያውቅ ያግዛል ተብሎ ይታሰባል። ከናይል ወንዝ ልማት ጋር ወይም ደግሞ የጋራ ሀብታችን ነው እያለች ነው ኢትዮጵያ። የጋራ ሀብታችን ደግሞ በጋራ እንጠቀምበት እናልማ ስትል የሚመጣው ነገር በተለይ ከውሃ ሀብት ጋር ልማት ጋር ተያይዞ አንደኛው ኤሌክትሪክ ነው። ኤሌክትሪክ ደግሞ ኢትዮጵያ እንዴት ቀጠናውን ለማስተሳሰር እየተጋች እንዳለ የቸርነት ስራ እየሰራች አይደለም። የራሷን ምጣኔ ሀብት በጣም መገንባት አለባት። ኤሌክትሪክ በጣም ማምረት አለባት። ኤሌክትሪክ በዛ ቁጥር አንድም የሀገር ውስጥ ኤሌክትሪክ ፍጆታን በጣም ከፍ ማድረግ ይቻላል። ስለዚህ በኤሌክትሪክ ኃይል ማነስ 7 ሰዓት ወይም ደግሞ ከመስራት ከሚገባን 50% ሰራን የሚሉ ኢንዱስትሪ ዘርፎች በጣም ችግራቸው ይቀረፋል ተብሎ ይታሰባል። ስለዚህ ከእሱ የተረፈውን ደግሞ ለተለያዩ ሀገራት አሁን በተጀመረው መልኩ የህዳሴ ግድብ በተለይ ከምስራቅ አፍሪካ እስከ ደቡብ አፍሪካ የሚዘረጋ line ይኖረዋል ሽያጭ ተብሎ ይታሰባል። እሱ የሚያመጣውን የቀጠናዊ ውህደት ጉዳይ ማንሳት እንችላለን።
በደንብ እናየዋለን።
አፍሪካ ህብረት ደግሞ የያዘውን የ regional integration በብሎኮቹም አጠቃላይ በህብረቱም በኩል የያዘውን የቀጠናዊ ትስስር ስናመጣ ደግሞ የኢትዮጵያ መስመር እንዴት ተገቢ እንደሆነ የምናይበት ነውና ስለዚህ በርካታ እውነቶችን የምናስረዳባቸው መድረኮች ነበሩ። እዛ ላይም የመገናኛ ብዙኃንን መግለጫ ሲሰጡ የነበሩ የስራ ኃላፊዎችም እነዚህን ጉዳዮች ሲያነሱ ነበር። ዞላ
አሁን ያነሳቸው ጉዳዮች ላይ እንግዲህ ዛሬ ትንሽ የተለያዩ ነጥቦች የምናነሳ ይሆናል። ቅድም የኔ ብቻ ነው የሚል እሳቤ ለረዥም ዘመን በተወሰኑ ሀገራት ሰፍነው ቆይቷል ስትል አንድ ጥናት አይቼ ነበርና በእነዚህ ሁለት አካላት እንበል ወንዙን በብቸኝነት መጠቀም በሚፈልጉትና የጋራ ነው በሚሉት ሀገራት መካከል ያለው ልዩነት ሁለት ነው፣ የትርክት ልዩነት ይላል። እነዛ እንግዲህ እንበል ግብፅና ሱዳንን በዋናነት ብንል የወንዝ ጉዳይ የአባይ ጉዳይ የ security ጉዳይ ነው፣ የሞትና የሽረት ጉዳይ ነው ብሎ የሚያስቡት። ነገር ግን ከአስዋን ወደዚህ ያሉት ደግሞ አብዛኞቹ የተፋሰሱ ሀገራት ከድህነት ጋር ትግል የገጠሙ ሀገራት አባይ የህልውና ብቻም ሳይሆን በጋራ የማደግ በጋራ የመልማት መልስ ይሰጠናል ብለው ያስባሉ ይላል። እና እንግዲህ የእኛም ሀገር አካሄድ ከዚሁ ጋር የተያዘ መሰለኝ፣ በጋራ exploit እናድርገው ምክንያታዊ በሆነ መልኩ እንጠቀም የሚል ነው። እና አኒዋ ወደ እንግዲህ ከሰሞኑ ውይይት ላይ እንሄዳለን። ከዛ በፊት ግን ትብብሮች አስፈላጊ ናቸው ካልን አካባቢውን እስቲ እንቃኘው። ለምንድን ነው ትብብር አስፈላጊ የሚሆንበት?
I think የቀጠናው በቀዳሚነት የሚነሳበት ስጋት ድህነት ነው ብዬ አምናለሁ። ድህነት የሚቀረፈው አንደኛው ያለህን ሀብት በስርዓቱ manage ሲደረግ ነው ተብሎ ይታሰባል። እዚህ ቀጠና ላይ ያለው ሀብት በጣም ሂውጅ ነው። አንደኛውና ትልቁ ሀብት ደግሞ ውሃ ነው። ውሃውን በስርዓቱ ማስተዳደር የሚችል ቀጠና መሆን አለበት። የሚያስተዳድረው ደግሞ በቅንጅትና የቅንጅት መንገድ ብቻ ነው። መውጫ መንገዱ እሱ ነው። ብዙ ቀጠናዎች ይህንን መንገድ ሞክረውታል፣ ተሳክቶላቸዋል። የአውሮፓ ህብረት በአንድ ወደብ ለቀጠናውና ለአካባቢ የሚሆኑ አበቦች ኤክስፖርት የሚያደርግበት ሀገር ወይ ደግሞ ዓለም ተፈጥሯል። የአፍሪካ ደግሞ specifically ደግሞ እኛ ያለንበት ቀጠና የዚህ በረከት ተቋዳሽ መሆን አለበት። ይህን ደግሞ የምንሰራው በቅንጅትና በትስስር ብቻ ነው። ይሄ በደንብ መታሰብ አለበት ብዬ ስለማመን ነው። ከ security ከደህንነቱ እኩል ድህነት የቀጠናው ትልቅ ትልቅ ስጋት ነው። So ድህነት መቅረፊያ ትልቁ መንገድ እንደሆነ ስለሚነሳ ነው እንደዚህ አይነት ውይይቶች፣ እንደዚህ አይነት ጉዳዮች በጣም scale up እንዲያደርጉ የሚመከረው። ይኸውልህ፣ እንደዚህ አይነት የምክክር መድረኮች primarily ለኢትዮጵያም ለቀጠናውም የ diplomatic ጥቅም ያመጣል ተብሎ ይታመናል። ምንድን ነው ያለው እውነት? መተሳሰር ምን ያመጣል? ውሃው ለቀጠናው በምን መጠን በስርዓቱ share ቢከፋፈል ምን ትርፍ ያመጣል የሚለውን ዓለም አቀፋዊ እውቀት ያላቸው የውሃ expert ኦች በስርዓቱ እንዲሳተፉ ያደርጋል። ሁለት፣ የ ministerial level ያሉ ሰዎች ትልቅ ተሳትፎ ያደርጋሉ። ሁል ጊዜ ኃላፊዎቹ፣ ፕሬዚዳንቶቹ፣ ጠቅላይ ሚኒስትሮቹ የሚወስኑት ministerial level የሚወሰኑ ለውሳኔ የሚረዳ ጠቃሚ መረጃ ይዘው ሲሄዱ ነው ይባላል። ስለዚህ እሱን የምናደርገው በእንደዚህ አይነት ጉባኤዎች ነው ብዬ አምናለሁ። ቀደም ብለህ አንተ እንዳልከው ውሃ ለቀጠናው፣ ውሃ ለኢትዮጵያ፣ ውሃ ለእኛ ደግሞ የማደግ ጉዳይ የህልውና ጉዳይ እንደሆነ በተደጋጋሚ ይነሳል። ብቸኛና ትልቁ መውጫ መንገዳችን እንደሆነ ስለሚነሳ ነው። ለዚህ ነው የናይል ጉዳይ ወይ የአባይ ጉዳይን አንደኛ የጥናት መስክ መሆን አለበት ብዬ አምናለሁ። የስራ መስክ መሆን አለበት። አባይ ከአንድ ቦታ ወደ ሌላ ቦታ የሚታጠፍበት መንገድ ተብሎ ጥናት መሰራት አለበት። Every aspect የጥናት መስክ፣ የስራ መስክ መሆን አለበት። ሁለተኛው የኔ የምንለው፣ ይገባኛል የምንለው፣ የምንረዳውና ለህልውናው እዋደቃለሁ የምንልበት አንደኛውና ትልቁ ጉዳይ የአባይ ግድብ መሆን አለበት ብዬ አምናለሁ እና ከአባይ ጋር የተገናኘ ጉዳይ I think ያለፈው 5 ዓመት የአዲሱ መንግስት ትልቁ ስኬት ብዬ የማምነው ለ generation ም የሚነገር ነገር አለው ተብሎ ቢነገር የህዳሴን ግድብ እዚህ ጋር ማድረሱ ነው። በጣም ትልቅ huge step ነው። ስለዚህ እንደዚህ አይነት initiative ኦች፣ እንደዚህ አይነት መድረኮች ለኢትዮጵያና ለኢትዮጵያ ምን ያመጣሉ መሰለ? አንደኛ የ power፣ የኤሌክትሪክም የ power የሚባለው የኃይል የስበት ማዕከል እንድንሆን ያደርገናል። አንደኛው እሱ ነው ብዬ አምናለሁ። ቀጠናው ላይ የኃይል ስበት በሁለቱም በኤሌክትሪክም በ power ም በኃይልም የኃይል ስበት ማዕከል ያደርገናል። ሁለተኛው shared vision ያመጣል። የጋራ ህልም ያስፈልገናል። በእንደዚህ አይነት ጉዳይ ላይ ነው የጋራ ህልማችንን መስራት የምንችለው ብዬ አምናለሁ። እንዲህ አይነት መድረኮች አንደኛው የሚያመጣው ትርፍ እሱ ነው። ሶስተኛው የስነ ልቦና ነገራችንን በአዲስ መልክ ይቀርጸዋል። ሁልጊዜ እንላለን fear and perception ለቀጠናውም ለኢትዮጵያም ሲያስቸግረን ነበር የነበረው። የህዳሴ ግድብ ብንገነባው ግብፅ መጥቶ ያፈነደዋል አይነት ነገር ነበር። So ይሄ ፍርሃትንም perception ንም በስርዓቱ ያርቃል ተብሎ ስለሚታሰብ ነው። ለዚህ ነው በዚህ አይነት ጉዳይ ላይ የሚሰሩ ጥናቶች፣ በዚህ አይነት ጉዳይ ላይ የሚሰሩ ነገሮች በሙሉ አንደኛው የውስጥ አቅምን በጣም ያጎለብታል። ሁለተኛው ከውጭ የሚመጣውን ተጋላጭነት ይቀንሳል። የውስጥ አቅም ጨምረ የውጭ ተጋላጭነት መቀነስ all in all የፖለቲካም የኢኮኖሚም ጥገኝነትን መቀነስ ነው። ዓለም እያስቸገረ ያለው በሁለቱም way ተጽዕኖ ለማሳደር ነው ብዬ አምናለሁ። እነዚህ አይነት ጉባኤዎች፣ እንደዚህ አይነት ጉዳዮች specifically ለህዳሴ ግድብና ከህዳሴ ግድብ ጋር የተገናኘ ሶስት ነገር ላንሳልህና ወደሚቀጥለው ለፍ። ይኸውልህ፣ በቀጥታ የህዳሴ ግድብ ጉዳዮች ላይ ለዓለም የምናሳየው ነገር በጣም በበዛ ቁጥር በተቻለን መጠን fair ና በጣም ስርዓት ባለው መልክ የህዳሴ ግድብ ጉዟችንን ለማጠናቀቅ 100% ለመጨረስ ያግዘናል። ሶስት ነገር ስለሚያመጣ ነው የህዳሴን ግድብ መጨረስ። አንደኛው ቀጥታ ግድቡ ብቻ ጨርሰን መሄዳችን የ economic በረከቱ ያድጋል። ሁለተኛው ይሄ ግድብ በዚህ መጠን መድረሱ፣ እዚህ ደረጃ መድረሱና ለመቀጠሉ ይኸውልህ ምን ይባላል መሰለ፣ በበረከት ውስጥ ያለ መርገምት ይባላል። ለዓለም አቀፍ የፖለቲካ ድርድር ተጋላጭ ያደርገናል። እሱ ነው እውነታችንን መናገሪያ ቦታችን። ሁል ጊዜ ለድርድር የሚያመጣ ከሆነ፣ የፖለቲካ ውይይት የሚያመጣ ከሆነ ነው መጥፎ ይመስላል፣ ግን በረከት አለው። ምክንያቱም ምን fact አለን፣ ምንድን ያለን፣ እሱን ለአደባባይ ለማሳየት ያግዘናል ብዬ አምናለሁ። የፖለቲካ ጥቅም ደግሞ የምለው የጋራ ሀሳብ፣ የጋራ አሳሳሪ ነገራችንን በደንብ እንሰራዋለን። ለዚህ ነው ኢትዮጵያውያን ከተባበሩ፣ ኢትዮጵያውያን ከተደጋገፉ አንድ የሚያሳስረን ነገር ካለ የፖለቲካ ጥያቄ የሚባለውን ነገር፣ የፖለቲካ ርዕዮት መታጠቅ ምናምን የሚባለውን ጉዳይ ዳር አስይዘን የጋራ vision ኣችንን ለመኖር የህዳሴ ግድብና የናይልን ያህል ያለ አይመስለኝም።
በጣም ይቅርታ፣ እንዲህ ሁለት እሳቤዎች አሉ። የመጀመሪያው ትብብርን በተመለከተ፣ አብሮ መስራትን በተመለከተ ሁለት ሀሳቢዎች አሉ። የመጀመሪያው በዚህ በወንዙ በዚህ የጋራ በሆነው ሀብት አጠቃቀም ዙሪያ እኩል አይነት አንድ አይነት መፍትሄ ላይ እስክንደርስ ውይይትን እናካሄድ፣ እዚህም እዛም ፎረሞች እናዘጋጅ የሚል ነው። ሌላኛው ደግሞ አስቀድመን ኢኮኖሚያዊ ትስስሩን እንጀምረው። ኢኮኖሚያዊ ትስስሩ ይህን የጋራ ሀብት አጠቃቀም ላይ የጋራ አንድነት ወይም ይሄ የጋራ ሀሳብ እንዲኖረን ያደርጋል የሚለው እና ሀገራችን ሁለት ምርጫ ነበራት ብዬ አስባለሁ። ሁለተኛውን የወሰድን ይመስለኛል። እንትኑን እንየው፣ የህዳሴ ግድባችን ነው። አሁን የጀመርነው ይህንን ነው፣ ቀጠናውን በኃይል ማስተሳሰር። ይህ ደግሞ ምንን ሊያመጣልን ይችላል? እንግዲህ የጋራ dependency ን ያመጣል። ውሃውን የጋራ ሀብት አድርጎ በጋራ exploit የማድረግን መንገድ ያስጀምረናል ብዬ አስባለሁ። ምን አይነት ሀሳብ ወደ አንተ ላሻገር መሰለ ከዚህ ጋር እያይዤ ስንቴ፣ በዚህ ወቅት በተለይ ደግሞ የህዳሴ ግድብን ኃይል ማመንጨት በጀመረችበት ወቅት ኢትዮጵያ እንዲህ አይነት ፎረሞች፣ እንዲህ አይነት ምክክር መድረኮች መካሄዳቸው ምንድን ነው የሚኖረው ትሩፋት? ቅድም አንዋር የተወሰኑትን ጠቃቅሶ ነበረ። ሌላስ ተጨማሪ ትሩፋቶች ምን ምን ይሆናሉ?
በቅኝ ግዛት በተያዙ ዘመን የተፈራረሙ ሀገራት ዛሬም ለሺህ ዘመናት በነፃነት ውስጥ የነበረችን ሀገር ለማስገደድ ሲሞክሩ እንመለከታለን። በአባይ ጉዳይ ላይ የ1958፣ 59፣ 20 ምናምን እየተባለ ኢትዮጵያ ያልፈረመችበትን፣ ሁለትም ደግሞ አሁን ባለው የዓለም አቀፉ የ law of treaties ተቀባይነት የማይኖረውን ጉዳይ ዛሬም ኢትዮጵያ እንድትፈጽም፣ ከምንም በላይ በኢትዮጵያ ኪሳራ ማደግ መለወጥ የሚፈልጉ ኃይሎች አሉ። ስለዚህ እነሱ ደግሞ አመቱን ሙሉ በህዳሴ ግድብ ላይ የሚያደርጉትን ዘመቻ መመልከት እንችላለን። የተለያዩ ዘገባዎችን ስንመለከት ነበር። ከሳምንታት በፊት የመሬት መንቀጥቀጥን ከህዳሴ ግድብ ጋር አያይዘው እንዴት አጀንዳ ሊያደርጉት እንደነበረ እንመለከታለን። Obvious አሁን ወደ አምስተኛው ዙር ሙሌት እየተንደረደር ነው። ክረምት ላይ ነው ውሃ የሚሞላው ግድቡ፣ የሚታወቅ ነው። ስለዚህ
Specifically ወደ ግብጽ ነው አይደል? ይሄ በጣም የሚያጋድለው።
ስለዚህ የአምስተኛው የውሃ ሙሌት ዋዜማ ላይ ሆነን እንዲህ አይነት ጉባኤ ማካሄድ አንደኛ በደንብ በሀሰትን በደንብ አደራጅተው እውነት ለማስመሰል ለሚሞክሩት ብዙ ላያግዝ ይችላል። ግን ደግሞ በሀሰታቸው ለሚሸወዱ ወይም ደግሞ ለሚታለሉ፣ ያልሆነ ስዕል ለሚይዙ ሰዎች ግን በጣም ጥሩ አይን ገላጭ ይሆናል ተብሎ ይታሰባል። በተወሰነ መልኩ በደንብ ከሰራንበት፣ ቀደም ብዬ እንዳልኩ ግን እዚህ ሀገር ውስጥ በሚሰራጩ ወይም ደግሞ በሚነገሩ ቋንቋዎች ብቻ ሳይሆን ከዛም ከፍ ባለ ሽፋን መስጠት መቻል አለብን። ይህን አፍሪካ የራሷ ሚዲያ ያስፈልጋታል ምናምን የሚባሉ ሀሳቦች አሉ። ኢትዮጵያ የራሷን ሚዲያ መገንባት መቻል አለባት ብዬ አስባለሁ። ለዓለም የምንነግርበት በጣም ዓለም የሚናገራቸውን በርካታ ቋንቋዎች በደንብ አሉ ሙከራዎች በ1 ሰዓት በ30 ደቂቃ ነው የሚሰሩ። ከዛ በላይ aggressive የሚሰሩ ሚዲያዎች ያስፈልጉናል ተብሎ ይታሰባል። እየተሞከረ ነው፣ አናናቅ ሳይሆን ግን የበለጠ ደግሞ ካለብን የቤት ስራ ካለብን ጫና አንጻር እነሱን ሁሉ በደንብ መስራት ከቻል ውጤታማ የሆንን የመሄዳችን ነገር አጠራጣሪ አይሆንም ማለት ነው። ስለዚህ ቅድም ያነሳኸው የዋዜማ ላይ ሆኖ እንዲህ አይነት ምክክሮችን ማድረግ በጣም ተገቢ ነው ማለት ነው። ሁልጊዜም ወቅት ሳትጠብቅ የህዳሴ ግድብ የአባይ ጉዳይ በቀላሉ በወር አንዴ ወይ በ3 ወር አንዴ ምናምን ነገር ብቅ እያልክ የምትጎበኘው ጉዳይ አይደለም። ፕሮጀክቱ በጣም serious ነው። እዛ ላይ ያሉ ሀሳቦች የትርክት የበላይነትን ለመያዝ የሚደረጉ ትንቅንቆችን በዛው ልክ በጣም ጠንካራ ናቸውና እሱን ሊያሸንፍ በሚችል መልኩ መስራት ያስፈልጋል። ሁሉም የሚዲያው የቤት ስራ ሊሆን ይችላል፣ የመንግስታት የቤት ስራ። ቀደም ብሎ አንዋር ሲያነሳ ለፖለቲካ ድርድር ስትጠራ እንደ ጥሩ አጋጣሚ ለመጠቀም በጣም ጠንካራ ተደራዳሪዎች እንዳሉን ይታወቃል። በጣም ስማቸው የሚጠቀስላቸው እንደነዚህ አይነት ሰዎችን ደግሞ በጣም ማፍራት አለብህ ማለት ነው። ስለዚህ ሁሌም የኢትዮጵያን እውነት በሚገባው ቋንቋና በሚገባው ልክ የሚናገሩ ሙያተኞችንም እያፈራን መሄድ አለብን ብዬ አስባለሁ። ስለዚህ የቤት ስራችን በጣም በርካታ ነው። አንዋር ያነሳዋል ብዬ አስባለሁ። በናይል ጉዳይ ፍትሐዊነትንና ምክንያታዊ ተጠቃሚነትን ማዳበር አለብን የሚባል ሀሳብ ሲመጣ የ Nile Basin Initiative ማንሳት እንችላለን። የዚህ ማዕቀፍ ስምምነቱ ማለት ነው። እሱ ላይ ኢትዮጵያ አሁንም ይሄኛውም ጉባኤ ጭምር እንደዚህ አይነት ትብብሮች ወደ ከፍ ወዳለ ደረጃ እንዲሄዱ፣ ያልፈረሙ ሀገሮች አሁንም የኔ ብቻ ነው የሚሉ ሀገሮች ወደዛ እንዲመጡ ጭምር ለማስገደድ ወይም ደግሞ ለማግባባት መድረኩን ለመፍጠር እንደሆነ ሲነሳ ነበር በኃላፊዎች በኩልና አንድ መድረክ እንዲህ አይነት መድረክ ስታዘጋጅ በጣም ውጤታማ ካደረግከው የምታሳካቸው ነገሮችም አንድ ብቻ አይሆኑም። በጣም በርካታ ግቦችን በአንድ ጊዜ ማሳካት የምችልባቸውን አማራጮች እየፈጠረ ይሄዳል። ስለዚህ የናይልን ጉዳይ፣ የአባይን ጉዳይ እኛ በትልቁ መያዝ አለብን። አንዋር እንዳለው በጣም ከፍተኛ ምርምሮችን፣ ጥናቶችን ማድረግ አለብን። የአባይ መነሻ ነው ለሚባለው አካባቢ በጣም ቅርብ ባህር ዳር ዩኒቨርሲቲ አለ። እዛ ላይ በጣም መስራት አለበት ብዬ አስባለሁ። ቤንሻንጉል ጉሙዝ ውስጥ ነው የሚገኘው ህዳሴ ግድብ። እዛ አካባቢ ያለው ደግሞ አሶሳ ዩኒቨርሲቲ አለ። ከግድቡ ጋር የተያዙ በጣም በርካታ ስራዎችን መስራት አለባቸው ብዬ አስባለሁ። So የጥናት ስራዎቻቸው የ PhD dissertation የሚሰሩ ሰዎች እዛ አካባቢ እኮ በደንብ ቢሰሩ የበለጠ communicate እያደረግን ዓለሙን በደንብ እያሳወቅን መሄድ እንችላለን ብዬ አስባለሁና በህዳሴ ግድብ ጉዳይ ሀሳቡን ያሰቡትን ከአፄ ኃይለሥላሴ ጀምረ ማሰብ በጣም የተግባር መነሻ ነው። ከዛ በኋላ የጀመሩትን ቀድሞውን ጠቅላይ ሚኒስትር መለስ ዜናዊ ማንሳት እንችላለን። ጠቅላይ ሚኒስትር አብይ በተደጋጋሚ ያነሳሉ። በህዳሴ ግድብ ውስጥ ከጀመሩት ወይም ካሰቡት አሁን እስካለበት ደረጃ ያደረሱት ኢትዮጵያውያንም በመንግስታት መለወጥ ውስጥም ሀሳባቸውን ያልቀያየሩ መንግስታት ጭምር በጣም ዋጋ ሊሰጣቸው፣ ክብር ሊሰጣቸው የሚገባ ነው። የማጠናቀቁ ስራ ደግሞ አሁንም የኢትዮጵያን ይሆናልና so ግድቡን እየገነባ እንደገና ደግሞ ጎን ለጎን የሚዲያውን የበላይነት narration ወይም ደግሞ ትርክቱን የመያዝ የበላይነቱንም በዛው ልክ መታገል ማሸነፍ የሚያስፈልግ ይሆናል። አንዋር በተደጋጋሚ እንደሚለው እዚህ ላይ እንቅልፋም መሆን ወይም ደግሞ ሰነፍ መሆን የሚበጅ አይመስልም።
ጥሩ ስንቴ፣ እንደውም አሁን ያነሳቸው በጣም ጠቃሚ ጉዳዮች አሉ። አንዋር በዚህም በሌላ መድረክ በተደጋጋሚ ያነሳነው ጉዳይ አለ። የናይልን ጉዳይ አጀንዳ በቋሚነት አጀንዳ የማድረግ ጉዳይ እንግዲህ ስራዎች ተሰርተዋል። በነገር ላይ እንደውም ጉግል ብታደርግ ብዙ የጥናት ጽሁፎችን ታገኛለህ በኢትዮጵያንም የተሰሩና ያንን እንግዲህ ከሚዲያ ጋር አሁን የዚህ አህራም ኦንላይን ብዙ ጊዜ ምሳሌ እናደርጋለን። ቢሮ ውስጥም ስናነሳ ሌላ strategic የጥናት center ኦች አሏቸው። ከሚዲያው ጋር የጥናት ስራዎቻቸውን ያወጣሉ፣ በቋሚነት አጀንዳ ያደርጉታል። Spin የሚያደርጉት በዚህ በዚህ ነውና
ይፈበርካሉ ሁሉ እንጂ።
አዎ፣ በጣም በጣም አሳማኝ የሚመስሉ በጣም detail የሆኑ pseudo ጥናቶችን ታያለህ በብዛትና እኛም ሀገር ደግሞ እውነቱ ስላለ ከሚዲያ ጋር link አድርገን በተለያዩ ቋንቋዎች ተደራሽ ብናደርግ ጥሩ ነው ብለን ስናነሳ ነበር በተደጋጋሚ። ቅድም ያነሳናቸው የትብብር ተነሳሽነቶች ነበሩ። ቅድም ያልከው የ Nile Basin Initiative cooperative framework ኡም አለ። ሀገራችን በጣም actively engage ማድረግ ብቻ ሳይሆን ለፍታለችም እነዛን ሰዎች onboard ለማምጣት ማለት ነው። እና እንግዲህ ያልፈረሙ አሉ፣ ቅድም ስንቴ የጠቃቀሳቸው። አንዋሪ፣ እንግዲህ ከጉዳዩን ጠቅላላ እያደረግነው እንሄድ ብዬ ነው። ኢትዮጵያ በትብብር መስራት በዚህ ጉዳይ ላይ ምንድን ነው ልታገኝ የምትችለው ፋይዳ?
ይኸውልህ፣ ከዛ በፊት እነሱ በውሸት ላይ በጣም expert እየሆኑ ነው፣ ወይ ደግሞ በውሸት ላይ ጎብዘዋል። እኛ ደግሞ በእውነት ላይ እንድንጎብዝ ነው የሚጠየቀው። የተለየ ነገር አለ። በ fact፣ በእውነት በኖርንበት ጉዳይ ላይ። ይኸውልህ፣ እዚህ ዓለም ላይ ሰነፎቹ በስንፍናቸው ላይ እየጎበዙ ነው። በጉብዝና ላይ መጎበዝ ነው አሁን የኛ የቤት ስራ። እሱ በጣም ትልቅ የቤት ስራ ነው። I think የጀመርነው ይመስለኛል።
እውነቱ እኔ ጋር ነው ብለህ ካላወራሁ ግን ትበለጣለህ።
Definitely over smart ማድረግ አለብህ። ከውሸቱ over smart ካላረግ በጣም ከባድ ነው የሚሆነው። ይሄ በጣም ብዙ ስራ ይጠይቃል። የእኛም የቤት ስራ ነው። እንደ ሚዲያ narration እነሱ indoctrinate የሚያደርጉት ነገር በጣም huge ነገር ነው። እኛም በዛው level ነው የምንሰራው። ይኸውልህ፣ የትብብር ጉዳይ ደጋግመህ ስታነሳ ነበር። የትብብር ጉዳይ ለእኛ አዲስ ነገር አይደለም። ለረጅም ዘመናት ሰርተነዋል። የኢትዮጵያ አሁን ድረስ ተደራዳሪዎች በተደጋጋሚ የሚያነሱት ወደ CFA ተመለሱ፣ ወደ CFA እንግባ፣ የትብብር ማዕቀፍ ነው ዋነኛ ስራችን ብለን I think ከ10ና ከ15 ዓመት በላይ እዚህ ጉዳይ ላይ dwell አድርገናል። CFA ምንድን ነው ያለው በውስጡ? ስጋና ነፍስ አለው። ለምንድን ነው በዚህ መጠን ግብፅ የምትፈራው? ለምንድን ነው ሌሎቹ የተቀሩት ሀገሮች እዚህ ጉዳይ ላይ ለመግባት የሚለፉት? እኛስ በዚህ ጉዳይ ላይ ለምን ውትወታ እናደርጋለን? መጠነኛ ነገር ላንሳለን። CFA ከመፈረሙ በፊት፣ CFA ወይ ደግሞ የትብብር ማዕቀፍ የሚባለው ጉዳይ ከማንሳታችን በፊት የህዳሴ ግድብ ለማንሳትና ለመስራት ስንሞክር 1990ዎቹ መጨረሻ አካባቢ የኢትዮጵያ የአባይን ጉዳይ የማልማት ሀሳብ ህልም አላት፣ ይህንን ጉዳይ በስርዓቱ አስቡበት ብለን ለተፋሰሱ ሀገሮች በሙሉ including ግብፅ አሳውቀናል። ያውቃሉ። Clear ነን። እነሱም clear ናቸው። ሁለተኛ፣ ይህንን ጉዳይ ለማስፈጸም ወደ CFA ለመሄድ እዚህ ጉዳይ ላይ ለመስራት መጀመሪያ የተቋቋመው ዓለም አቀፍ ትልልቅ ሀገሮች ኖረውበት Nile Basin Initiative ተቋቋመ። ይህንን ጉዳይ በደንብ ለማሳለጥ፣ በደንብ ለመውሰድ ምክንያቱም እዚህ ጉዳይ ላይ ቀደም ብዬ ለማንሳት እንደሞከርኩት ከ10 ዓመት በላይ ለፍተናል። ይህንን ጉዳይ ይዘን ነው 2010 ላይ የትብብር ማዕቀፍ የሚባለውን ጉዳይ መስራት ወደ መፈረም መንገድ የመጣው። CFA ን በዚህ መጠን ግብፅ የምትፈራው፣ CFA ን በዚህ መጠን የግብፅ ሀሳብ የሚገዙ ሌሎች ሀገሮች የሚፈሩት ሁለት ነገር ስላለው ነው። ከዛ በፊት CFA የሚባለው ጉዳይ፣ የትብብር ማዕቀፍ የሚባለው ጉዳይ ካልፈረሙት ሀገሮች አንደኛው ግብፅና ሱዳን ናቸው። አንድ በጣም serious ነገር ያነሳል። ዓለም አቀፍ ልምድ ተወስዶበት እንዴት operate እንደሚያደርግ ተነግሮ ለኢትዮጵያም እንደሚሰራ የተነገረው የ CFA ጉዳይ ይህንን ስምምነት ወይ ደግሞ CFA ወይ የትብብር ማዕቀፍ የሚባለውን ጉዳይ 11 ሀገሮች ናቸው የተፋሰስ ሀገሮች። ከ11ዱ አብላጫው የሆኑት ሀገሮች CFA ን ፈርመው ህግ አውጥተው ህጎቻቸውን በህዝብ ተወካዮች ምክር ቤት አጸድቀው ህግ አድርገው ካወጡት minimum ስድስት ሀገሮች ማለት ነው። Minimum ስድስቱ ሀገሮች አጸድቀው በዛ መጠን ከሄደ ጉዳዩ ነገሩ ሁሉ ወደ አፍሪካ ህብረት deposit ነው የሚደረገው። ምን ይቋቋማል? Nile Basin Commission ነው የሚቋቋመው በአፍሪካ ህብረት ጥላ ውስጥ። የአፍሪካ ሀገራት ደግሞ የአፍሪካ ህብረት ደግሞ ቅኝ መገዛት ምን እንደሆነ ያውቃል። የ1959ኙም የ1929ኙም የቅኝ መገዛት mentality ያለበት ፊርማ ነው። እኛ ደግሞ ሁልጊዜ stick የምናደርገው እዚህ ጉዳይ ላይ ነው። So technically 1959ኙ የህዳሴ ግድብ እዚህ ጋር ስናደርሰው technically ፈርሷል። ነገር ግን CFA የሚባለውን ጉዳይ፣ የትብብር ማዕቀፍ የሚባለው ጉዳይ ከ11ዱ ስድስቱ ከፈረሙና አጸድቀው አዋጅ አድርገው ካወጡ በሀገሮቻቸው ጉዳዩ ሁሉ ወደ አፍሪካ ህብረት ይመጣል። Nile Basin Commission ብሎ ይቋቋማል። ይሄ ጉዳይ በጣም ያሳስባቸዋል። Nile Basin Initiative ተደርጎ ወደ አፍሪካ ህብረት ከተጠቃለለ ምን ይሆናል መሰል? የትኛውም የ Nile Basin Initiative እዚህ ውስጥ ያለ ሀገር በሙሉ ምንም አይነት የውሃ ማልማት ፕሮጀክት ሲቀርጽ ለዚህ ኮሚሽን ነው የሚያስገባው። ኮሚሽኑ ያጠናዋል። ምክንያቱም የውሃ ጉዳይ ነው፣ pure science ነው። ያጠናዋል፣ የሚገባውን ይወስናል፣ የማይገባውን ይከለክላል። እነ ግብፅ ይሄ በፍጹም ምቾት አይሰጣቸው። ለዚህ ነው እዚህ ጉዳይ ላይ በጣም መታሰብ አለበት ብዬ የማምነው። ዓለም ላይ እንደዚህ operate አድርጓል። ቱርክ፣ ኢራን በዚህ ጉዳይ ላይ ሰርተው Nile Basin Initiative አቋቁመው ህይወታቸውን ቀጥለዋል። አዲስ ነገር አይደለም። ግብፅ ከዚህ ጋር በጣም በጣም ትቃረናለች። ከግብፅ ነገሩን መለስ ስናደርገው ያው ቀደም ብዬ ለማንሳት እንደሞከርኩት የትብብር ማዕቀፍ የፈረሙ ሀገሮች ኢትዮጵያ፣ ታንዛኒያ፣ ሩዋንዳ ፈርመዋል። ኬንያ ፈርማለች፣ ግን አላጸደቀችም። So መንገዱ በጣም እየቀረበን ነው። እንደዚህ አይነት የ Nile Basin ጉዳይ የሚወያይ ፎረም በኢትዮጵያ initiative ለሶስተኛ ጊዜ አድርገን ለ30 ጊዜ በቀጥታ ቢሄድ for sure ዓለም የሚገዛው ሀሳብ ይሆናል። እንደዚህ አይነት ፎረሞች፣ እንደዚህ አይነት discussion ኖች የ Nile Basin Initiative ቅድም እንዳልነው የትብብር ማዕቀፍ ውስጥ ለመክተት ትልቅ ትልቅ መደላድል ነው። እዚህ ውይይትም ላይ አንደኛው እናሳካዋለን ያሉት ይህንን ግብ ነው። ስለዚህ ኢትዮጵያ እዚህ ጉዳይ ላይ በጣም stick እናደርጋለን ብዬ አምናለሁ። ቀደም ብዬ ለማንሳት እንደሞከርኩት 10 አባላት ያሉት በጣም ብዙ ጥናት ሰርተን ሰርተን ልከንላቸዋል። ይኸውልህ ግብጾቹ በየዓመቱ 60 ሚሊዮን ዶላር ለደለል ብቻ ያወጣሉ። የኢትዮጵያ ህዳሴ ግድብ ቢጠናቀቅ ይሄንን እንደሚያስወግድላቸው ያውቃሉ። ነገር ግን ያውቃሉ ስልህ እንዲሁ ያለ ምክንያት አይደለም። ይኸውልህ የአትባራ ግድብ ሲሰራ በአትባራ በኩል የመጣው የምንድን ነው የተከዜ ግድብ ሲሰራ በአትባራ በኩል ይደርስባቸው የነበረውን ደለል totally ነው የቀረው። So ገብቷቸዋል ምን እንደሚመጣ። ግን የ political influence ኡ አብሮ እያደገ እያደገ ነው የሚመጣው።
ፖለቲካው ነው drive እያደረገ ያለው ይመስላል።
መሆኑ የበላይ የመሆን ፍላጎት plus ደግሞ ደለሉንም ደግሞ ይጠቀሙታል።
አብሮ ስለሚያድግ
ያው በጣም ለማፈር ስለሆነ
definitely። ለዚህ ነው ሁልጊዜ የኢትዮጵያ initiative፣ የኢትዮጵያ ትልቁ ስኬት፣ የኢትዮጵያ ትልቁ intention ወደ ትብብር ማዕቀፉ በተፋሰሱ ያሉ ሀገሮች በሙሉ ይግቡ። ይሄንን ለማሳካት እንደዚህ አይነት diplomatic mission ያስፈልገናል ብዬ strictly አምናለሁ። የሚዲያ በጣም huge ነገር ነው ያለው። ቀደም ብለህ ለማንሳት ሞክራል። በኤሌክትሪክ የምናሳስረው primarily ገንዘቡን ፈልገን አይደለም። ኤሌክትሪክ ኤክስፖርት እናደርጋለን። ለኬንያ፣ ለሱዳን፣ ለጅቡቲ እንልካለን። ገንዘቡ ይመስላል የሚያሳስበን፣ እሱ አይደለም የሚያሳስበን።
ሱዳን 2 ዓመት አልከፈለችም፣ አልተቋረጠባትም።
Definitely ultimately የምንፈልገው ገንዘቡ አይደለም።
ግን
Ultimately የምንፈልገው ትስስሩ ነው። ቀጠናው መተሳሰር አለበት። ከድህነት የሚላቀቀው በዛ መንገድ ነው። ሚዲያው በጣም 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 ትልቅ የቤት ስራ አለበት። I think ከሌሎች መገናኛ ብዙሃኖች አዲስ ዋልታ ለየት የሚለው ብዬ የማምነው አንደኛ ቀደም ብለህ ስንታየሁ ስታነሳው እንደነበረው ከውጭ ጉዳይ ኢንስቲትዩት ጋር በመሆን የሁለት ውሃዎች ስትራቴጂ፣ አብይ ስትራቴጂ ተጽፏል። የ documentary ጉዳይ በተደጋጋሚ እንሰራለን። ቀይ ባህረኛ ብለን በውሃ ጉዳይ ላይ እንወተውታለን። So ቋሚ ነገር አለ። ይሄ በጣም ጥሩ initiative ነው። ከሌሎች ሚዲያዎች በጣም በተለየ ሁኔታ እንሰራለን። የቤት ስራ አለብን ነው። ያው የአባይ ግድብ በፍጹም በፍጹም ግብጾቹ አይተኙም።
በፍጹም በትክክል። እንደው በቃ እንደው ይሄ ቅድም ያልከው የኢኮኖሚያዊ ትስስሩ እንግዲህ አሁን ባለው የፖለቲካ ዓለም ውስጥ trust ባለፈው ማስተናል ይሄ መተማመን ትልቅ currency ነው ብለን እናስባለን እና የኢኮኖሚ ትስስሩ ያንን trust ያመጣል ብዬ አስባለሁ። ይህ trust መተማመኑ ደግሞ እንግዲህ ይህን የጋራ ሀብት በጋራ የማልማትን trend ልማድ ደግሞ ያመጣል በተራው ብለን እናስባለን። ተመልካዮቻችን፣ እየተከታተላችሁ የምትገኙት በአዲስ ዋልታ ቴሌቪዥን የሚቀርብላችሁን የዕለተ ማክሰኞ የሀሳብ ላይ ዝግጅታችን ነው። ከአፍታ ቆይታ በኋላ ስንመለስ ለዛሬ በሁለተኝነት ወደ ያዝነው የመወያያ ርዕሳችን እንሸጋገራለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካዮቻችን። እንግዲህ ዛሬ በሁለተኝነት ወደ ያዝነው ርዕሳችን እንሂድ አይደለ? እንግዲህ ከሰሞኑ በራሻዋ ቭላዲስቶክ፣ እንግዲህ ይቅርታ የራሻኛ ነው ብቻ፣ በዛች ከተማ ከ32 ሀገራት የተውጣጡ ገዢ ፓርቲዎች፣ በተለይ በብዛት ደግሞ ከብሪክስ ሀገራትና አጋር ሀገራት የሚባሉ የገዢ ፓርቲዎች ፎረም እየተካሄደ ነው፣ ጉባኤ እየተካሄደ ነው። እንግዲህ በዛ ጉዳይ በዚህ ስብሰባ ላይ ብዙ ጉዳዮች ተነስተዋል። እንግዲህ ጭብጡ ምንድን ነው የሚለው World Majority for Multipolar World ነው የሚለውና እንግዲህ እሳቤው ምን እንደሆነ ከዚህ ጭብጥ ጀርባ አንስተን እንወያያለን። ግን እንደው አንድ እንደው ጠቅለል ያለው እሳቤ ምንድን ነው? ብዙሃኑ የዓለም ሀገራት ፍትሐዊ የሆነ የኢኮኖሚ ስርዓት፣ ፍትሐዊ የሆነ የገንዘብ ስርዓትን ማስፈን፣ የጋራ የጸጥታን እንዲሁ በዓለማችን ማስፈንን ታሳቢ አድርገው ይወያያሉ። እነዚህ ደግሞ ታላላቅ ፓርቲዎች ናቸው፣ ሀገር የሚመሩ ፓርቲዎች ናቸው። እነሱም ደግሞ በሰፊው ልምድ ይለዋወጡበታል ተብሎ ይጠበቃል። ይህንንም ስብሰባ እንግዲህ በዋናነት ያዘጋጀው የራሻው ገዢ ፓርቲ United Russia Party ነው። እንግዲህ ትልቅ ልምድ ያለው የነ ቭላዲሚር ፑቲን ፓርቲ ነው። እንግዲህ እዛ ለሚሳተፉ ሀገራት የዓለማችንን አቅጣጫ መወሰን ከሚችሉ ሀገራት ስብስብ ነው ብዬ አስባለሁ። እና አንዋሪ እንዲህ ከአንተ ልጀምር መሰለኝ። ቅድም ምን ማለት እንችላለን? እንግዲህ አሁን የእኛም ሀገር ብልጽግና ፓርቲ በፓርቲው ምክትል ፕሬዚዳንት በአደም ፋራ እየተመራ እየተሳተፈ ነው የሚገኘው እና ምንድን ነው ያለው እንድምታ፣ ምን ማለት እንችላለን ጠቅለል አድርገን?
ያው ዓለም የሞዴል ውጤት ነች። የሆኑ ሀያላን ሀገራት ካፒታሊዝም የሚባል ሞዴል ፈጠሩ። እሱን ይዘን ነው የምንሮጠው። ቆም አድርገን መመርመር፣ ቆም አድርገን ሚዛን መጠበቅ የሚችል፣ ሌላ ርዕዮት ማስተናገድ የሚችል ንግግር የሚያስፈልገው ዓለም እየመሰለ አይደለም። እሱን ለመነጋገር፣ እሱን ለማስተካከል በጣም ያግዛል ብዬ አስባለሁ። አዳዲስ ሞዴሎች መምጣት አለባቸው። Multipolar ያስፈልጋል። በአንድ ሰው ፈገግታና በሆኑ ሀያላን ሀገራት ሳቅ ብቻ ዓለም order መደረግ የለባትም። So ሚዛኑ መጠበቅ አለበት የሚል በጣም በጣም ረጅም ጊዜ ይጠየቅ የነበረ ሀሳብ አሁን ቀስ እያለ እያደገ እያደገ የመጣ ይመስለኛል። ለዚህ ነው የዓለም ስርዓት ብዙ ጊዜ በጣም ታዳጊና በማደግ ላይ ያሉ ሀገሮች አብዛኞቹ የሚያነሱት ስርዓቱ የተዛባ ነው፣ በተወሰኑ ኃይሎች ብቻ የሚሽከረከር እንደሆነ ይነገራል። ይሄ ደግሞ አንዱን ለብልጽግና አንዱን ለድህነት ዳርጎታል። So ሁለቱም እኩል መደላደል እየፈጠረ አይደለም። So ይህን መደላደል እንዴት ይፈጠር የሚል ሀሳብ ያስፈልጋል። ዓለም ላይ መንግስት የሚኮነው፣ ዓለም ላይ መሪ የሚኮነው ገዢ ሀሳብ ሲኖርህ ነው። ገዢ ሀሳብ የሆነው የዓለም ርዕዮት የተዛባ ነው የሚል ትችት ይነሳበታል። So ገዢ ሀሳብ ማምጣት የሚቻለው በየሀገሩ ጠንካራ ገዢ የሆኑ ሀገሮች ተሰብስበው እንዴት ነው order የሚደረገው የሚል አዲስ ሀሳብ ሲመጣ ነው ያምናሉ። ሁልጊዜም ሚዛናዊነት ብዙ ጊዜ በተደጋጋሚ ይነሳል። I think ተሞክሯል እኮ። ለምሳሌ UN Security Council reform ይደረግ የሚል ብዙ ጥያቄ ተነስቷል። ጠቅላይ ሚኒስትር አብይ አህመድም ዓለም አቀፍ በጣም ትልልቅ ሀገሮችም ያነሳሉ። ነገር ግን እሱ የተሳካ አይመስልም። ሁለተኛ UN ራሱ ሪፎርም እንዲደረግ በተደጋጋሚ ይጠየቃል። እሱም የተሳካ አይመስልም። World Bank፣ IMF በማደግ ላይ ላሉ ሀገሮች አልመች ብሏቸዋል። በጣም በብዙ አሳሪ ህጎች ነው ያለው። እሱም ሪፎርም ማድረግ እየከበደው ነው። Forget ይህን ሁሉ ነገር ተውና ጤና፣ የዓለም የጤና ድርጅት ሪፎርም ማድረግ በጣም ፈታኝ ነው። Now ይሄ ዓለም እንዴት ይጓዝ ነው? እንዴት ይምጣ? So multipolar በጣም ወሳኝ ነገር ነው ብዬ አምናለሁ። ሁል ጊዜ ሚዛን የሚጠብቅ የ political economy ያስፈልጋል ተብሎ ይታመናል። ይህን ሚዛን የሚጠብቅ political economy ደግሞ የምትሰራው በፖለቲካ narration ነው። ፖለቲካ narration ኑ ደግሞ ዓለም ላይ ሚዛን አስጠባቂ መሆን አለበት ተብሎ ይታመናል። ለዚህ ነው የዓለም ኢኮኖሚ ሁልጊዜም ይባላል የፖለቲካ ውሳኔ ማለት in other way የኢኮኖሚ ውሳኔ ነው ተደርጎ ይታሰባል። ሁልጊዜ በእንደዚህ አይነት ዓለም multipolar ለመስራት ሲሞክር፣ ብሪክስ ላይ ለመሄድ ስንሞክር፣ አንዳንድ ትልልቅ ድርጅቶች ላይ ለመግባት ስንሞክር by the way የቀዳሚነት የመስራችነት እፍታው ማግኘት አለብን። ዋናው እሱ ምን ይጠቅማል መሰለ? የምትፈልገውን ርዕዮት፣ የምትፈልገውን የዓለምን order ሀሳብ shape ለማድረግ ያግዛል። የአፍሪካ ህብረት እኛ ስለመሰረት ነው መሰለኝ አይደል ተሰሚነታችን አብሮ ያደገ። ሁልጊዜ ዓለም ላይ ከቅርብ ጊዜ ወዲህ የሚመሰረቱ የትኞቹም polar ኦች ሀሳቡን reshape የማድረግ ኃላፊነት አለብን። ሁልጊዜ ይባላል ቀድሞ የተናገረና ጮክ ብሎ የተናገረ ይሰማል ይባላል። እሱን መቼ ነው የምናደርገው? I think እንደዚህ አይነት መድረኮች እንደዚህ አይነት ነገር ያተርፋሉ ብዬ አምናለሁ። All in all ለዓለምም ለአፍሪካም በማደግ ላይ ላሉ ሀገሮች ሚዛን መጠበቅ ፈተናቸው ነው።
ሚዛን ማስጠበቅ እንግዲህ ጨርሳል ብዬ ነው ቋጭታልና እንግዲህ ይህ ምክክር፣ ይሄ ጉባኤ እየተካሄደ ያለም እንግዲህ ሀገራችን ብሪክስን ከተቀላቀለች በኋላ በቅርብ ነዋል።
Yes, definitely. Definitely.
ባለፈው ዓመት ነው የተቀላቀልነው። ከዛ በኋላ እንግዲህ ራሻ ደግሞ እዚህ የብሪክስ ሰብሳቢ ነች መሰለኝ የዚህ ዓመት። እና አዎ፣ ራሻ በተለይ በተናጠል ደግሞ ከኛ ሀገር ጋር የነበራት ታሪካዊ ነው ግንኙነቷል። በዲፕሎማሲውም ብትል በተለያዩ ሀገራችን በተፈተነችባቸው ወቅቶች ሁሉ ራሻ notable በሚታይ መልኩ ከጎናችን የነበረች ሀገር ነች ተብሎ ይታሰባል። ድርሳናቱ የሚያሳዩት ይሄ ነውና እንግዲህ ብልጽግና ፓርቲ እንግዲህ ከራሻው የገዢ ፓርቲ ጋር በጎንዮሽ ውይይትም አድርገዋል፣ አደንፋራ ውይይት አድርገዋል። እና ምን ልናተርፍ እንችላለን? እንድምታውስ ምንድን ነው? በዚህ ውይይት የሀገራችን መሪ ፓርቲ መሳተፉ።
ከዚህ ቀደም ስናነሳ ነበረ። በተለይ እንዲህ አይነት መድረኮች፣ በርካታ ተዋናይ የሚገኙባቸው መድረኮች በጣም ብልጥና ንቁ ለሆኑ ሀገራትና ልዑኮች በጣም ጥሩ አጋጣሚ ይሆናል። በደንብ ዲፕሎማሲንም ለመስራት፣ ኢንቨስትመንትንም ለመሳብ፣ የምትፈልጋቸውን ግቦች ለማሳካት። ምክንያቱም አንድ ቦታ ላይ በጣም በርካታ ልዑኮችን ታገኛለህ። ስለዚህ ወደ ወዲህ ማለት ሳይጠበቅብህ በጣም ብዙ የአየር በረራን ወይም ደግሞ የትራንስፖርት ወጪን ሳታወጣ በቀላሉ የምታስባቸውን አጀንዳዎች ለማሳካት lobby ለማድረግ የምትጠቀምባቸው መድረኮች ናቸውና የኢትዮጵያው ልዑክ እንዲሁ ተመሳሳይ ውይይቶችን በጎንዮሽ ሲያደርግ ነበረ። ከቻይናው ኮሚኒስት ፓርቲ እንዲሁም ደግሞ ከራሻውም ፓርቲ ጋር ውይይት ሲያደርጉ ነበረ። በውይይታቸው ኢትዮጵያ የብሪክስ አባል ሀገር እንድትሆን ሁለቱም የቻይናውም የራሻውም በመንግስታቸውም በፓርቲያቸውም በኩል ያበረከቱትን አስተዋጽኦ በማመስገን ይጀምራሉ ውይይታቸውን። ከዛ ባሻገር ደግሞ የሁለቱ ሀገራት በተናጠል ያላቸው ግንኙነት በጣም ማደግ የሚችልባቸውን አማራጮች ሲጠቁሙ የጉብኝት ግብዣ፣ የባለሀብቶች ውይይት እንዲደረግ ምቹ ሁኔታን ሲፈጥሩ ወይም ደግሞ ቃል ሲገባቡ ተመልክተናል። እንዲህ አይነት አማራጭ መድረኮችን በዚህ ልክ መጠቀም ከቻልክ እና በደንብ በተደጋጋሚ እንደምንለው ኦዲት እያደረግክ ምን ያክል አሳካው፣ እንደገና ደግሞ ለጉብኝት የጠራቸውን ተከታትሎ አምጥቶ በሚመቹ የስራ ዘርፎችን ማሳየት፣ ማስጎብኘት፣ እንደምንም ብለህ ደግሞ ኢንቨስትመንት ውስጥ እንዲሳተፉልህ ማድረግ ከቻልክ አንድም የቴክኖሎጂ ጉዳይ ማንሳት እንችላለን። በቴክኖሎጂ ሽግግር የሚያመጡትን አበርክቶ፣ በምጣኔ ሀብታችን መነቃቃት ላይ የሰለጠነ የሰው ኃይል ወይም ደግሞ የእውቀት ሽግግርንም ጭምር በማሳካት ረገድ በጣም በብዙ የሚያግዙ ናቸው። ስለዚህ እንዲህ አይነት መድረኮችን የምንጠቀምባቸው በዛ ልክ ነው። ስለዚህ በኢትዮጵያ አሁን ገዢ ፓርቲው ብልጽግና ነው። ስለዚህ ብልጽግና ሲሄድ የፓርቲዎች መድረክ ስለሆነ ነው እንጂ ያው የመንግስታት መድረክ በለው በሌላ አባባል። ስለዚህ ፓርቲዎች የየሀገራቱ ወይም ደግሞ እየተሳተፉ ነው ያልካቸው ፓርቲዎች የየራሳቸውን interest፣ የራሳቸውን ግብ ይዘው ይሄዳሉ። በዛ ልክ ይወያያሉ። በተናጠል ከሚያደርጉት ባሻገር ደግሞ በጋራ ሰብሰብ ብለህ ደግሞ ስትጮህ የመደመጥ እድልህ በጣም ከፍተኛ ነው። ቅድም አንዋር ቀድሞ የተናገረና ጮክ ብሎ የተናገረ ብሏል። በሶስተኛ ደረጃ ደግሞ ሰብሰብ ብሎ የተናገረ ደግሞ የበለጠ የመሰማትም እድል ይኖረዋልና የትልቅ መሆንን ከማመን የሚጀምር መሰለኝ የ World Majority for Multipolar Order የሚለውን የጉባኤውን መሪ ሀሳብ ስንመለከት አንደኛ ትልቅነትን እያመንክ accept እያረክ ነው ማለት ነው። ስለዚህ የደቡብና ምስራቁ የዓለም ክፍል majority ው መሆኑንም accept እያደረግን ነው ማለት ነው። ስለዚህ የዓለም ጥያቄና ስርዓት በውስን ቡድኖች ወይም ደግሞ ፍላጎቶች ብቻ የሚጋለብ መሆን የለበትም። በጣም ባለብዙ ወገን ትብብሮች፣ አማራጮች መኖር አለባቸው የሚል ክርክር አለ። እሱ መነሻ አድርጎ ነው ብሪክስ የተመሰረተው። ስለዚህ ብሪክስ ደግሞ እያመጣቸው ቀደም ብለህ ስታነሳ የነበረው አንዋር IMF እና World Bank ን ለመበደር የአሜሪካን ወይ የፈረንሳይን ፈገግታ ትጠብቅ ይሆናል ወይ ደግሞ ይሁንታን ትጠብቅ ይሆናል። ስለዚህ ሌሎች አማራጭ የፋይናንስ ምንጮችን ድሃ ሀገራትንም በልኩ የሚያበድሩ፣ በ concessional loan በደንብ የሚያግዙ አማራጮች መኖር አለባቸው ተብሎ ይታሰባል። የዓለም መገበያያ ገንዘብም ከአንድ ወደ ሌሎች አማራጮች እንዲሄድ በማድረግ ሂደት ውስጥ ነው የብሪክስ ብቅ ያለው። ብሪክስ ደግሞ አሁን ከምጣኔ ሀብት ባሻገር የፖለቲካ ጉዳዮችን በደንብ በልኩ እያነሳ እየታገለ ያለ፣ የዓለምን የኃይል አሰላለፍ ሚዛን ለማስጠበቅ እየተጋ ያለ አዲስ ስርዓት ይመስላል። አደም ፋራ ንግግር አድርገው ነበር በጉባኤው ላይና አፍሪካና ላቲን አሜሪካ ድምጻቸው እንዲሰማ በዓለም አቀፍ ተቋማት ላይ ተገቢውን ውክልና ሊያገኙ ይገባል የሚል ሀሳብ አንስተው ነበርና ከ3 ቀናት በፊት የአፍሪካ ህብረትን መግለጫ እያነበብኩ ነበረ። የተባበሩት መንግስታት የጸጥታው ምክር ቤት ሪፎርም ወይም ማሻሻያ በጣም መፍጠን አለበት የሚል ጥያቄ ማቅረቡን እየተመለከትን ነበርና ስለዚህ እንዲህ አይነት ጥያቄዎች ተመጋጋቢ ናቸው፣ ፍላጎቶቹ ይታወቃሉ። ስለዚህ እዛ ላይ በጣም መግፋት ያስፈልጋል ፍላጎትን ለማስፈጸም። እንደ ሀገር ደግሞ ኢትዮጵያ የብሔራዊ ጥቅሞቿ ይጠበቁላታል ተብለው በሚታሰቡ ቦታዎች ሁሉ ወይም ደግሞ ብሔራዊ ጥቅም አለ ብላ በምታስብባቸው ቦታዎችና ስብስቦች ሁሉ በንቃት እየተገኙ ድምፅ ማሰማት ለአፍሪካ የነጻነት ተጋድሎ ያበረከተችውን ያክል አሁን ደግሞ ለራሷም የፖሊሲ ነጻነት የማደግ ፍላጎትና ከድህነት የመላቀቅ ጉዞ ከዓለሙ ተመሳሳይ ስርዓት ውስጥ ተጎጂ የሆነ ካለው ወገን ጋር ደግሞ አብሮ ሆኖ መጮህን ድምፅ ማሰማትን የመሰለ ነገር ያለ አይመስልም።
እንዲያው ይሄ አደጉ የሚባሉት ሀገራት በማደግ ላይ ያሉትን ሀገራት የሚሰይሙባቸው ሰያሜዎች አሉ። አንደኛው ይሄ Global South የሚባለው እና ብዙ ጊዜ ሳስበው ነበር። Global South ከአቅጣጫ ጋር የሚያገናኘው ነገር የለም። በቃ እነዚህ በማደግ ላይ ያሉ ሀገራትን የሰጧቸው የጅምላ ስም ነው። ለምን መሰል ይህን ያነሳውበት? ምንድን ነው የሚለው? World majority for multipolar world ሲባል እዚህ ጋር የምታየው ምንድን ነው? Majority ነን፣ multipolar world አለ፣ እየመጣ ነው ብቻ ሳይሆን አለ። ኢትዮጵያንም በ equal footing ነው የምታየው። ኢትዮጵያ እየሄደች ያለችው እንደ አጋር ወይ እንደ ተጋባዥ ሳይሆን የዚህ ስብስብ አባል ሆና ነው እየሄደች ያለችው እና እዚህ ውስጥ reciprocity ታያለህ፣ እኩልነትን ታይበታለህ እና እንዳልከው ትልቅ መድረክ ነው። በጋራ ለመጮህም ድምፅ ለማሰማትም ትልቅ እድል የሚሆን ይመስለኛል።
የተናጠል ጥያቄም እኮ ስታነሳ አይተናናቅም። ሁልጊዜ በእንዲህ አይነት መድረኮች ላይ የአፍሪካን እና ሌሎች የተገፉ ወገኖችን ሀሳብ ስታነሳ እንመለከታለን። በተደጋጋሚ በዓለም አቀፍ መድረኮች ላይ የአፍሪካን በጸጥታው ምክር ቤት መወከል ደጋግመው ከሚያነሱ ሀገራት መካከል ኢትዮጵያ፣ ደቡብ አፍሪካ፣ እንደ ናይጄሪያ እና ሴኔጋል ያሉ ሀገራት ናቸውና በዛ ውስጥ ያለን አበርክቶ በቀላሉ የሚታይ አይደለም።
በትክክል። እስቲ ታዲያ ይህን ያህል ካልለት ለዚህ ስብስብ ዝርዝር ጉዳዮችን እናንሳ እስቲ። ተመልካዮቻችን ምን ማወቅ አለባቸው? ስለዚህ
I think በጣም በርካታ ነገሮች አሉት። Probably ቀደም ብለን ለማንሳት እንደሞከረው ገዢ ሀሳብ የሚባለውን፣ አዲስ option የሚባለውን፣ ሌላ ደግሞ ተጨማሪ polar እየመጣ መሆኑን በስርዓቱ ማስረገጥ ይችላል ተብሎ ይታመናል። ሁልጊዜ እንደዚህ አይነት ሞዴሎች ለመፍጠር ሲሞከር እንደዚህ አይነት ጉባኤዎች ሲኖሩ ሁለት serious ነገር ያመጣሉ ተብሎ ይታመናል። በተቻላቸው መጠን ይህንን ወደ ተግባር የሚቀይር huge institution ለመፍጠር በጣም ያግዛቸዋል ተብሎ ይታመናል። ምክንያቱም multipolar order የሚባለውን ጉዳይ በተቋም ስትደግፈው ነገሩ አብሮ ስር እየሰደደና የገዢነት መጠኑ በጣም አብሮ እያደገ ይሄዳል። ሁለተኛው የርዕዮት ነፃነት፣ በሆነ ሰው ርዕዮተ ዓለም ብቻ እንድትዘፍን፣ በሆነ አይነት ርዕዮት ብቻ ሁሉ ነገር እንዲቃኝ አያስፈልግም። So የራስህ የርዕዮት ሀገሬን አሳድግበታለሁ የምትለው መንገድ አለ። እሱን የምትሰራበት ሜዳ ይፈጥራል ተብሎ ይታመናል። እሱ ደግሞ ቀደም ብሎ ስንታየው ሲያነሳው እንደነበር የፖሊሲ ነፃነት ያመጣል። የፖሊሲ ነፃነት ደግሞ ልክ መከላከያ ኖሮ ደረትህን ነፍተህ እንደምትንቀሳቀሰው ነው የፖሊሲ ነፃነት ዓለምን የሚገዳደረው ተብሎ ይታመናል። ስለዚህ እነዚህ ጉዳዮች ላይ በጣም ትልቅ ትርፍ ያመጣል። እነዚህ major ነገሮች ይነሳሉ ተብሎ ይታመናል። ከዚህ ሁሉ ነገሮች ጋር ከኢትዮጵያ ጋር ትንሽ ብናገናኘው ደስ የሚለኝ ቀደም ብሎ ስንታየው የጀመረው የጎንዮሽ ውይይት specifically ከቻይና ጋር የነበረው ውይይት በጣም ወሳኝ ይመስለኛል። ወደኋላ መለስ ብሎ አንዳንዱን ነገር ማስታወስ ያስፈልጋል። ከቻይና ጋር ያለን ግንኙነት all weather ወደሚባለው ሀሳብ ተቀይሯል።
በሁኔታዎች የማይነዋወጥ።
በሁኔታ፣ በጊዜ፣ ባሳሰብ፣ በመዋቅር የሚባለው ጉዳይ የማይናወጥ በጣም በጣም foundational ለውጥ እንዳመጣ ይታወቃል። በዚህ framework ደግሞ ነገርህን ጉዳይህን እያጠነከርከው ከሄድ አቅምህን በሚፈለገው ልክ ማሳደግ ይቻላል ተብሎ ስለሚታመን አሁን ዓለም ላይ በምትፈልገው መንገድ የሚደግፍህን ሀገር ማግኘት በጣም ከባድ እየሆነ እየመጣ ነው። እርዳታ ስጠኝ እንኳን ስትለው የሚያስቀምጥልህ ማነቆና ቅደም ተከተል በጣም አደገኛ እየሆነ ነው። ስለዚህ በተቻለን መጠን በዛ መርህ መሄድ አለብን። ኢትዮጵያ ደግሞ I think የውጭ ጉዳይ ፖሊሲዋ ያለፈው 5 ዓመት ትንሽ ቀየር ተደርጎ እየተሰራ ነው ብዬ የማምነው መርሁ ሁሉ total እየተሽከረከረ ያለው diversification of partnership ነው። Partnership ን ወዳጆች ማብዛት ያስፈልጋል። ወዳጅ ስታበዛ in other way ጠላት ይቀንሳል። እንደሱ ማድረግ ስትጀምር ቀደም ብሎ ሲነሳ እንደነበረው ሁልጊዜ እድገት የሚባለው ጉዳይ የፋይናንስ የሀብት ምንጭ አንድ አካልና አንድ ጉዳይ ላይ ብቻ stick ማድረግ የለበትም። Multi partnership ሲኖርህ ፋይናንሱ በዛው መጠን source ህ ይጨምራል። ፋይናንስህ ሲመጣ አዳዲስ ገንዘብ ነው inject የሚደረገው። አዳዲሱ ገንዘብ አዳዲስ ምርት ያመጣል፣ አዳዲስ ወጣት ይፈጥራል፣ አዲስ ኢኮኖሚ ያስነሳል። ስለዚህ ይሄ pattern በጣም በጣም ወሳኝና ወሳኝ ነው ብዬ አምናለሁ። ስለዚህ እነዚህ ሁሉ ሲጠቀለሉ የተጀመረው trend እየመጣንበት ያለነው የሀገር መንግስት ምስረታ ጉዞ ውጣ ውረድ ምን እንደሆነ አይተናል። ያለፈው 5 ዓመት ምን ቸግሮን ምን አግኝተን እናውቃለን። ይህን ሁሉ analysis ወይ ደግሞ የሁኔታ ትንተና ሰርተን diversified የሆነ partnership፣ በጣም ባለብዙ ወገን ወዳጅነት ለኢትዮጵያ በጣም በጣም ወሳኝ ነው።
በትክክል እንግዲህ በዓለማችን በቅርብ ዓመታት እየታዩ ያሉትም እውነታዎች ይህንን ነው። ሀገራት እንግዲህ እንበልና ከዚህ ከዶላር domination ቁጥጥር እየወጡ በራሳቸው currency፣ አሁን ከቅርቡ እንደውም የሳውዲ አረቢያ ከአሜሪካ ጋር የገባችበትን ሰጣ ገባ እያስተዋል ነው።
ሰጣ ገባ
እንግዲህ ከቻይና ጋር በየን በቻይና መገበያያ ገንዘብ ለመገበያየት የወሰነችበት፣ ከዚህ በፊት የዚህ የፔትሮ ዶላር ስምምነታቸውን ላለማደስ የወሰነችባቸውና ይሄን እንግዲህ በብሪክስ አንድ ላይ ሰብሰብ በማለት የሚያመጣው እየተቀየረ ያለውን የዚህ multipolar world order እንግዲህ ጥርስ እያወጣ እንደሆነ የሚያሳዩ አካሄዶች ናቸው። በተለያዩ ዓለማትም ራሻም ከቻይና ጋር እነ ቬኔዙዌላ የሚያደርጓቸው እንቅስቃሴዎች እንግዲህ የማይቀረው እየመጣ እንደሆነ የሚያሳዩ ናቸው ብዬ አስባለሁ። ስንቴ የማጠቃለያ ሀሳብ ካለ በዚህ ጉዳይ ላይ?
በጣም አጭር፣ አሁን ባነሳው ጉዳይ ላይ የብሪክስ አባል ሀገራት በስፋት እየሰሩበት ነው። በራሳቸው ገንዘብ የንግድ ልውውጣቸውን ማስኬድ፣ ይሄ በጣም በትልቁ የሚነሳ ነው። ሀገራት ጉሮሯቸው የሚታነቀው በውጭ ምንዛሬ ክምችት መጠናቸውም ጭምር የሆነበት ጊዜ ላይ ስለምንገኝ ማለት ነው። ስለዚህ በዛ ልክ አማራጭህን ማስፋት ያስፈልጋል። በጣም ጥሩ ልምድ ተብሎ የሚታሰበው ኢትዮጵያ ወደ ብሪክስ ስትሄድ የተባበሩት መንግስታት ረስታ አይደለም ወይ የአፍሪካ ህብረትን ረስታ አይደለም። ሁሉ ቀደም ብዬ ያነሳሁት የትኞቹም ብሔራዊ ጥቅሞቿ የሚገኙበት ቦታዎች ላይ ሁሉ አለች። ይሄ ጉባኤ ከሰኔ 9 እስከ 12 ነው እየተካሄደ ያለው፣ ነገ ይጠናቀቃል። ትናንት ወይ ከትናንት ወዲያ ይሄ ጉባኤ እየተካሄደ ግን የውጭ ጉዳይ ሚኒስትሩ ከተባበሩት መንግስታት ከፍተኛ ኃላፊ ጋር ሲወያዩ ነበር። ስለዚህ ብሪክስ ስንሄድ አንደኛውን bloc እየረሳን አይደለም ማለት ነው።
Partnership ማብዛት ለዚህ ነው።
ስለዚህ በዛ ልክ የዓለም ስርዓትም መመራት አለበት ተብሎ የሚታሰበው እንደዛ ነው እንጂ ምዕራባውያኑ ብቻ የሆነ የመጫወቻ ሜዳውንና ህጉን እያበጁልህ የምትዘልቅበት ጊዜ እያከተመ ይመስላል። በጣም የብሪክስ ሀሳብ የአሸናፊነት አቅም ይዞ እየመጣ፣ አሸናፊ ስል የተዛባውን ትርክት ለማሸነፍ ጥረት እያደረገ እንደሆነ እናያለና እንዲህ አይነት ጉዳዮች ላይ የበለጠ በጣም ንቁ ተሳትፎ ማድረግ ከተቻለ አሁን በምንሄድባቸው አግባቦች ግቦቻችንን እያስቀመጥን ብሔራዊ ጥቅሞቻችንን ለማሳካት የምንሯሯጥ ከሆነ በእርግጠኝነት ከአትራፊዎቹ ጎን መሆን የምንችል ይመስለኛል።
በጣም አንድ ነገር ማነሳለ፣ I think ብሪክስ የሚባል አዲስ polar ስታመጣ ከነበረው ጋር ስትገዳደር አዳዲስ ፈተና ነው የሚመጣው። ምክንያቱም ድርጅትህ አዲስ ሆኖ ስለሚመጣ ሁለት በጣም serious ነገር ይፈትናል ብዬ የማምነው ኢኮኖሚው ላይ በተለየ ሁኔታ ሁልጊዜ የራሽያ oligarchy ዎች ገንዘባቸውን ሁሉ ነገር IMF ወይ ደግሞ World Bank አስቀምጠው የትርፍና የትርፍና የቢዝነስ ጉዟቸውን በዛ መንገድ ሆኖ de-dollarization ማሳካት በጣም ፈታኝ ይሆናል። ነገር ግን እንደዚህ አይነት ተቋማት፣ እንደዚህ አይነት ሚዛን አስጠባቂ ነገሮች ሲመጡ I think strategy የሚመጣ ይመስለኛል። እንዴት እንውጣ፣ ቅደም ተከተሉ እንዴት ይሆን? ይሄ ማለት ያ መጥፎ ይሄ ጥሩ አይደለም። መሀል ላይ ግን ለሁሉም መልኩን የሚሰራበት የራሱን የ political economy ሚዛኑን የሚያስጠብቅበት መደላድል ያስፈልጋል። ለዚህ ነው polar ኦቹ ወዳጅነትህን እያበዛ ምንም ተቃርኖ የሚባለው ጉዳይ የማታስተናግድበት ጥሩ መስመር በጣም በጣም መሰረታዊ ይመስለኛል።
እንዳልከው
ምናልባት ግን የምጣኔ ሀብትን ጉዳይ ስታነሳ እንደዚህ መድረኮች ላይ የኢትዮጵያ ልዑክ ሲሄድ ብዙ የኢንቨስትመንት ጥያቄዎችን ያነሳልና ባሳለፍነው አርብ ውይይት እያደረግን የሚኒስትሮች ምክር ቤት ካሳለፋቸው ውሳኔዎችና ለሕዝብ ተወካዮች ምክር ቤት ከላካቸው ውስጥ አንዱ የውጭ ባለሀብቶች ከዚህ በፊት ዝግ በነበሩ የ financial sector ም እንዲሁም ደግሞ የተለያዩ የንግድ ስራዎች ላይ እንዲሰማሩ የሚፈቅድ አዋጅን ለተወካዮች ምክር ቤት መርቷልና እንዲህ አይነት ጥያቄዎችን ስታቀርብ አገር ውስጥም እየተከፈቱ ያሉ እድሎችን ጭምር አብረህ እያሰፋህ መሆኑ የበለጠ ኢትዮጵያን ውጤታማ ያደርጋል ተብሎ ይታሰባል። በሀገር ውስጥ የሚነሱ የሀገር ውስጡ እንዳይደቆስ የሚሉ ሀሳቦች አሉ። እሱን ደግሞ በደንብ እየታሰበበት ይሄዳል ተብሎ ይታሰባል። ግን ለውጭ የምታቀርባቸው አማራጮችም አሁን ላይ የበለጠ የልብ ልብ የሚሰጡ አይነት መድረኮችን የምታገኝበት ይመስለኛል።
መልካም፣ እጅግ አድርጌ አመሰግናለሁ። እንግዲህ ሰዓታችንም እየሄደ ስለሆነ እስቲ ወደ መጨረሻ ርዕሰ ጉዳያችን እንሻገር መሰለኝ።
We are all Ethiopians.
ባለፈው ሳምንትም አንስተን ነበረ፣ ዛሬም እንደግመዋለን። የደቡብ አፍሪካ ምርጫ ጉዳይ ነው። እንግዲህ ባለፈው ሳምንታት ደቡብ አፍሪካ ውስጥ ለየት ለየት ANC አብላጫ ድምፅ ማጣቱን ተከትሎ ANC እንዴት ይሆናል፣ ከማን ጋር ጥምረት ይፈጥር ይሆን እያልን ጥያቄዎችን ስናነሳ ነበርና ከዚህ ከ Democratic Alliance ከሚባለው፣ በነጮች ፓርቲ ከሚባለው ጋር፣ የዚህ የአፓርታይድ ስርዓት ቅሪት ነው እየተባለ አንዳንዴ ከሚታማው ፓርቲ ጋር ጥምረት ፈጽሟል። እንግዲህ እኛ ደቡብ አፍሪካን ስናነሳ እንደኔ እሳቤ በተለያዩ ምክንያቶች ነው። አንደኛ ደቡብ አፍሪካ አሁን ባለው ሁኔታ የአፍሪካ ድምፅም እየሆነች ነው። በተደጋጋሚ ከአፍሪካም አልፋ የሌሎች ሀገራትን concern፣ የመብቶችን ጉዳይ በዓለም መድረክ ታሰማለች። እኛም ጋር ደግሞ ያላት ግንኙነት ታሪካዊ ነው። ደግሞ ብዙ ኢትዮጵያውያን ቤታችን ብለው ደቡብ አፍሪካ ውስጥ ይኖራሉ። ስለዚህ ደቡብ አፍሪካ ውስጥ የሚሆነው ነገር ደቡብ አፍሪካ ይቀራል ተብሎ ስለማይታሰብ እናነሳዋለን። እንግዲህ ዛሬ የደቡብ አፍሪካን ጉዳይ እንግዲህ ጃኮብ ዙማ ከሆነ ከተለዩ ተቃዋሚዎች ህብረት ጋር ደግሞ የራሳቸውን ጥምረት ፈጥረዋል። ስንቴ፣ ምን እየሆነ ነው ደቡብ አፍሪካ ውስጥ?
የደቡብ አፍሪካን ጉዳይ ከኔልሰን ማንዴላ እና ቀደም ብለህ ስታነሳቸው ኢትዮጵያን እዛ ከሚኖሩ ባሻገር ቀደም ብለን ስናነሳው በነበረው ብሪክስም ውስጥ ወዳጅ በጣም ትልቅ አበርክቶ ነበራት።
ብሪክስ
የዛ አካል እንድንሆን በቀላሉ የሚታይ አይደለም። የዓለም አቀፍ ትብብር ሚኒስትሯ የዛሬ ዓመት የነበረው ኢትዮጵያ ምንድነው ይሄ የመካተት እድሏ ከመፈቀዱ አንድ ወር በፊት እዛ አዲስ አበባ ላይ ጉባኤ ነበርና አረጋግጠው ነው የሄዱት፣ ኢትዮጵያ እንድትሆን አባል እንድትሆን እንፈልጋለን የሚል። ስለዚህ እኛ በኔልሰን ማንዴላ በኩል የዋልነው ውለታ I think በደቡብ አፍሪካ ደግሞ በብሪክስ በኩል በተወሰነ መልኩ ለመክፈል ሞክራለች ተብሎ ይታሰባል። ከ xenophobia ጋር በተያያዘ ግን ብዙ የሚነሱባት ችግሮች አሉ ደቡብ አፍሪካ።
ያው ከስራ አጥነቱ ጋር ተያይዞ ብዙ ምክንያቶች ይነሱ።
ቀደም ብለህ እንዳነሳው ANC አጣማሪ ፍለጋ ላይ ነው ብለን ነበር። አጣማሪውን ባለፈው አርብ አውቋል። ዲሞክራቲክ አሊያንስን ጨምሮ አምስት ፓርቲዎች በጋራ ሆነው ብሔራዊ አንድነት መንግስትን ለማቋቋም ነው የተስማሙት። በእነዚህ አምስት ፓርቲዎች 273 መቀመጫ ወይም ደግሞ አጠቃላይ ከ400 የብሔራዊ ጉባኤ ወይም ደግሞ ፓርላማው መቀመጫ ውስጥ 68 አካባቢውን ይዘው ነው መንግስት ለመመስረት ወጣ ምንድነው እየወጡና እየወረዱ የሚገኙት። ነገ የሲሪል ራማፎሳ ሁለተኛ ዙር የስልጣን ዘመን በይፋ ይጀመራል። ቃለ መሐላ ይፈጽማሉ ተብሎ ይታሰባል። በእነዚህ ውስጥ ቀደም ብለህ ስታነሳቸው የነበሩት የቀድሞው ፕሬዚደንት በሙስናም ተጠርጥረው እስር ላይ የነበሩት በጣም መከፋታቸውን ገልጸው የተቃውሞ ፖለቲካ ውስጥ በትልቁ እንደሚገፉበት፣ ለዚህም ደግሞ Progressive ምንድነው Caucus የሚል መመስረታቸውን ይፋ አድርገው እየተመለከትን ነበርና የደቡብ አፍሪካ ለ30 ዓመት በአንድ ፓርቲ የበላይነት ANC እንከን ሳያገኘው ሲሄድ የነበረበት ጊዜ አክትሞ አሁን ከአፓርታይድ ስርዓት መወገድና ከደቡብ አፍሪካ ነጻነት በኋላ ከ30 ዓመት በኋላ ጥምር መንግስትን ለማቋቋም የተገደደችበት ነው። አዲስ አይነት trend ነው ለደቡብ አፍሪካ። እነዚህ ሁሉ ባሉበት ግን የደቡብ አፍሪካ ፕሬዚደንት አሁን አዲስ ፕሬዚዳንት እንደሆኑ ይሁንታውን ያገኙት የሁለተኛ እድል የተሰጣቸው ሲሪል ራማፎሳ በጣም አካታች፣ ዘላቂ እና ፈጣን የሆነ የምጣኔ ሀብት እድገት፣ ስራ እድል ፈጠራ፣ የመሬት ህግ ሪፎርም፣ industrialization ና እድገትና መሰረተ ልማትን በጽናት እንሰራለን የሚል ቃል ገብተዋል። ፓርቲዎቹ እነዚህን በጋራ ለማሳካት መሰባሰባቸውን ነው ያሳወቁት። እነዚህ ሁሉ ግን እንከን አልባ ጉዞ አይሆንም ተብሎ ይታሰባል። አዲስ ልማድ ነው ለደቡብ አፍሪካ፣ ገና ያልሞከረችውን ልትሞክር ነውና የኤኤንሲ ዋና ጸሐፊ ለሀገራችን ስንል ሁሉን ነገር ይሁን ብለን ተቀብለናል የሚል ሀሳብ ሲያነሱ እየተመለከትኩ ነበር። ይሁን ባይሉም በእርግጥ ሌላ አማራጭ የላቸውም። ምክንያቱም ብቻቸውን መመስረት የሚችሉት አይደለም። ግን ለሀገር ብሎ ደግሞ የግል ፍላጎትን የመተውን ነገር ግን በዚህ ውስጥ በተለየ መልኩ ማየት የምንችል ይመስለኛል።
ሁለት ነገር እንደሆነ የማስበው ደቡብ አፍሪካ በዚህ አጋጣሚ እንዲህ አይነት የምርጫ ስርዓት ዲሞክራሲያዊ በአህጉራችን ስታንዳርድ መገንባት ማስፈን ስለቻሉ ደስ ብሎኛል። ግን ደግሞ በተቃራኒ የጃኮብ ዙማ አካሄድ ትንሽ ከዚህ ወጣ ያለ ይመስለኛል። ደጋፊዎቻቸውን እጅ አትስጡ አይነት፣ እንደውም ፖሊስም እንግዲህ እሳቸው ከመጡበት እዚህ ክዋዙሉ ናታል ግዛት እዛም majority ስላላገኙ ቦታ አላገኙም። በአጋጣሚ የዚህ አሁን የ unity government ኡ ራማፎዛ ነው የሚያስተዳድረው ያንን አካባቢ እና እንደውም ምርጫውም እንዲሰረዝ nullified እንዲሆን እንጠይቃለን ምናምን የሚሉ ሀሳቦችን እያነሱ ነው። እና እንግዲህ አንዳንዴ ደግሞ እሳቸው 80 ምናምን ዓመታቸው ነው፣ ብዙ ዓመት ኖሩ፣ በሙስና ተከሰው ነው ከስልጣን የተነሱት ሳይጨርሱ ዘመናቸውን አይደለም። እና አንዳንድ እንዲህ አይነት የቀሩ ልማዶች የሚመስሉ ደግሞ እንዲህ የምትሳሳለትን ዲሞክራሲያዊ ስርዓት እንዳይበርዙት ያሰጋል ብዬ ነው የማስበው።
በዓለ ሲመቱንም እንዳይረብሹት እየሰጋው ነበር ነው የተናገረ።
እንደዚህ አይነት ነገሮች አሉ አሁን። እና ይሄ unholy white unity ነው ያሉት፣ ያልተቀደሰ የነጭ ምናምን ብለው ነው ያጣጣሉት አሁን የ ANC ከ DA ጋር ያደረገውን። እና አኒዋ ምን ማንሳት እንችላለን? ሌላ እንግዲህ ምን የሚነግረን ነገር አለ ስለ ደቡብ አፍሪካ?
I think ደቡብ አፍሪካ መለስ ብሎ ማሰብ በጣም ያስፈልጋል ብዬ አምናለሁ። ደቡብ አፍሪካ ከዚህ በላይ ችግር ገጥሟት ያውቃል። በጣም serious ችግሮች፣ አሁን ድረስ ለኢትዮጵያ ምሳሌ የሚሆን፣ በጣም ለዓለም ምሳሌ የሚሆን በጣም ብዙ ችግር ገጥሟት ያውቃል። ግን manage አድርጋለች። ደቡብ አፍሪካ ያን ያህል በጣም የፈረሰች እና በጣም ደካማ የሚመስለው ሰው ይገርመኛል። በጣም strictly በጣም deep down የገባ structure ሯ ጠንካራ የሆነ ሀገር ነው። ስለዚህ ብዙ ችግር ገጥሟት ብዙ ችግሩን manage ለማድረግ ሞክራለች። እንደዚህ አይነት ጥያቄዎች ሲመጡ፣ እንደዚህ አይነት የምርጫ ውጤቶች ሲመጡ የነበረው ስርዓት የመጣበት መንገድ economically progressive አልነበረም፣ ራሱን ማሻሻል አልቻለም የሚል መጠነኛ ቅሬታ ተነስቶበት ድምፅ ያጣ ይመስለኛል እንጂ inherently ANC እና ከአፓርታይድ ነፃ ያወጣቸውን thinking የሚረሱት አይመስለኝም። ይህ ቀላል ቀላል ነገር አይደለም ከደቡብ አፍሪካ ጋር ያለው ትስስር። ሁለተኛ democratically election የሚባለው ጉዳይ ካለባቸው ቀዳሚ ሀገሮች አንድ ነው። የሰሜኑን ጦርነት የደመደምነው ፕሪቶሪያ ሄደን ነው፣ የምንረሳው ሀገር አይደለም። ትስስራችን በጣም ጠንካራ ነው ብዬ ስለማስብ ነው። ለዚህ ነው አንዳንድ ድምፆች ጥያቄ ሊመጡ ይችላሉ ብዬ አስባለሁ። የጃኮብ ዙማ ጥያቄ ራሱ ANC ንም ሲመሩ የነበራቸው ቅሬታ የእሱ ቅሪት ነው ብዬ አነሳለሁ። አንዳንድ እዚህ ጉዳይ ላይ ትንታኔ የሚሰጡ ሰዎች እንደሱ አይነት ነገር ሲያነሱ ሰማለሁ እና ደቡብ አፍሪካ ላይ የነውጥ ፖለቲካ በህግና በስርዓት አለመገዛት የሚቻል አይመስለኝም። እንደዚህ አይነት ጥያቄ ግን ሊነሳ ይችላል። አዲስ ነገር ነው ብዬ አላስብም። All in all ግን ለደቡብ አፍሪካ ፖለቲካ አዲስ ባህሪ ያለው የፖለቲካ አስተዳደር ቅርጽ ስለመጣ እሱን manage ለማድረግ የሚደረግ መጠነኛ መደነቃቀፍ ሊኖር ይችላል። All in all ግን ማን አጣማሪ ማን ደግሞ ወደፊት መራመድ እንደሚችል ወስነዋል። Priorly እናሳካዋለን ብለው የተነሱትም economic reform የሚባለውን ጉዳይ ነው። ይህንን የማሳካት ግዴታ አለባቸው። እንደሱ ባይሆኑ አንድ ጥሩ ነገሩ check and balance ይኖራል። አንዱ check ያደርጋል፣ አንዱ balance ያደርጋል። ስለዚህ በዚህ አይነት ጉዞ ሌላ ማናቃት የደቡብ አፍሪካ መልክ የምናይ ይመስለኛል።
እንደው ባለፈው ዝግጅታችን አንድ ሀሳብ አንስቶ ነበር አንዋር። እንግዲህ የደቡብ አፍሪካ ሕዝብ ሌላ ፊትም ሌላ አማራጭ ማየት የፈለገበት የምርጫ ውጤት ነው የታየው የሚል ነው እና እንደዛ ነው ያለው። የዚህ የዲሞክራቲክ አላያንስም ጆን ስቴንሀሰን የሚባሉት ሰው ይህንን ነበር ያነሱት እሳቸው። በዚህ አጋጣሚ የራማፎዛ የስልጣን ጥያቄ ትንሽ ተመልሷል፣ ትንሽ እንትን dilemma ውስጥ ነበሩ ብለን ስናነሳ ነበር። እንግዲህ እኛም እንደ አዲስ ዋልታ ሀሳብ ላይ አዘጋጆች ደቡብ አፍሪካ ጥያቄዎቿን እየመለሰች መልካም ሁሉ እንዲገጥማት እንመኛለን። የምትጨምሩት ነገር ከሌለ?
ምናልባት ቀደም ብሎ ያነሳው አንዋር በፓርቲ በሁለት እንደማይኖር ያረጋገጠ ይመስላል። ከደቡብ አፍሪካን ከአፓርታይድ አገዛዝ ነጻ አውጥቷታል ANC፣ ግን ወቅቱን በሚመጥን ምላሽ ደግሞ አለመገኘቱ ትንሽ ዋጋ ያስከፈለ ይመስላል። በጣም ጥሩ አጋጣሚ የሚሆነው አንዋር እንዳልከው አዲስ አይነት trend ይዞላቸው መጥቷል። Check and balance ኡን በጣም ጠንካራ ያደርገዋል ተብሎ ይታሰባል። የአምስቱም ፓርቲ ተወካዮች በሁሉም የመንግስት መዋቅሮች ውስጥ ወይም የመንግስት አካላት ለምናስባቸው አሉ፣ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ፣ በነዛ ውስጥ ሁሉ ይካተታሉ የሚል ቃልን ሰጥተዋል ራማፎሳና እንዲህ አይነት አማራጮች በጣም ጠንካራ የሆነ አገርን ለመመስረት ለመምራት ያግዛል። ምናልባት የውጭ ግንኙነት ጉዳያቸው ላይ የተወሰነ ሊፈተኑ ይችሉ ይሆናል። ቀደም ብሎ አንዋር እንዳነሳው ግን ያን ሁሉ ምንድነው በደል በእርቅና እውነት አፈላላጊ ኮሚሽን የፈታ ሀገር ይሄኛው ብዙ የሚከብደው አይሆንም።
አንድ ነገር መጨመረለ፣ ሁልጊዜ በ election ውጤት ይመጣል። ውጤቱን election ኑ ወይ ደግሞ ምርጫውን መቀበል በጣም የደቡብ አፍሪካ ፖለቲከኞች ትልቁ የቤት ስራቸው እንደሆነ ይነገራል። ምክንያቱም በብዙ መከራ ያለፈ ሀገር ነው። በ election አልፈዋል። Election ኑ አጣማሪ መንግስት እንዲመሰረት አግዟል። እሱን አክብሮ መሄድ በጣም ያስፈልጋል። ካልሆነ የነውጥ ፖለቲካ ለደቡብ አፍሪካም ለአፍሪካም እዳው በጣም ከባድ ነው።
መልካም ተመልካቾቻችን፣ ዛሬ በተለያዩ ጉዳዮች ላይ ቆይታውን ያደረገው የሀሳብ ላይ ዝግጅታችን በዚህ ይቋጫል። በቀጣይ ስንገናኝ ደግሞ እንዲሁ አንኳር ጉዳዮችን መራርጠን የምንመለስ ይሆናል። እስከዛው ለነበረን ጊዜ እጅግ እያመሰገንን ሰላም ነው እንላለን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ።
ህዳሴ ግድብ